እንደተፈራ ያልቀረው አስፈሪው የምድራችን ጦርነት ከሃዲዋ ግብፅ ከኢትዮጵያ የምትወስደው ውሃ ዋጋው ስንት ነው? መልእክት ለሱዳን ሕዝብ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ምድር እየፈራችው የነበረው የሩሲያ ዩክሬንን መውረርና አስፈሪው ጦርነት ተከስቷል። በሰበር መረጃችን ከዚህ ቀደም እንዳሳወቅናችሁ ሩሲያ ወደ ዩክሬን የምታደርገውን ጉዞ ቀጥላለች። የዓለም ኢኮኖሚ ከፍተኛ መዋዠቆችን በሰዓታት ውስጥም እያስተናገደ ነው። ከዚህ ጋር በተያያዘ ልጅ አቤል ያጋራውን መረጃ እንዲህ ላድርሳችሁ። የተፈራው አልቀረም ጀምረዋል። ዓለም በጭንቀት ስታየው የነበረው ከባድ የራስ ምታት ዛሬ ላይ በይፋ ጀምሯል። ዩክሬናውያን ሀገራቸውን ጥለው ከሌሊት ጀምሮ እየተሰደዱ ሲሆን ዋና ከተማዋ ኬቭ በከባባድ ተኩሶች እየተናጠች ነው። የሩሲያ ጦር ሁለት የዩክሬን የጦር አውሮፕላኖችን ገና መብረር እንደጀመሩ ሰማይ ላይ አጋይቷቸዋል። የአሜሪካም ሆነ የምዕራባውያን ማዕቀብና ሴራ በሩሲያ ምድር ተቀባይነት አላገኘም። ሩሲያ የቱም ማዕቀብ ቢመጣ እንደማትሰማ ታይቷል። ሁለቱ የዩክሬን ከተማ ላይ ያሉ የአውሮፕላን ማረፊያዎች በእሳት እየነደዱ ነው። ምሽቱን ለመጨረሻ ጊዜ ጥሪ ያቀረቡት ፑቲን መሳሪያችሁን አውርዱ፣ ምንም አይነት የጦር ሙከራ አታድርጉ፣ ብዙ ሕዝብ እንዳያልቅ በሚል ዩክሬናውያንን የለመኑ ሲሆን የዩክሬን መንግስት ግን ጉዳዩን ባለመስማት የተገንጣይ ቡድኖች ጋር የመልሶ ማጥቃት ሙከራውን ጀመረ። ዓለም በቀጥታ አይኑን ተክሎ በጭንቀት እየተከታተለው ነው። ብዙዎች የራሳቸውን ግምት እየሰጡበት ነው። ብዙ የዓለም ሕዝብም ጸሎት ላይ ተቀምጧል። ይህ ጦርነት ወደ ለየለት የዓለም ጦርነት እንዳያመራ። እንደኔ ግምት ይህ ጦርነት ወደ ሶስተኛው የዓለም ጦርነት ያመራል ብዬ አልገምትም። ቢያንስ ከ75% በላይ ሐሳቤ ነገሮችን ሳይ የምረዳው እንደዛ ነው። ምናልባትም 25% ደግሞ ይህ ጦርነት ወደዚያ ሊያመራ ይችላል የሚል የራሴ ግምትም አለኝ። የመጀመሪያው የዓለም ጦርነት አይሆንም የምልበት ምክንያት ምዕራባውያኑም ሆኑ አሜሪካ ይህን እሳት ለኩሰው አብረው መንደድ ይፈልጋሉ ብዬ አላምንም በፍጹም። ምክንያቱም ሩሲያና አሜሪካ በዓለም ላይ ካለው የኒውክሌር ጦር አብዛኛውን የያዙት እነሱ ናቸው። ስለዚህ አሜሪካም ሆነ ምዕራባውያን በኔቶ በኩል ተሳስተው ዩክሬንን አግዘው ከገቡ ያኔ ቀድሞ ሙሉ የሚነደው እሳት እነሱ ላይ ይሆናል። ስለዚህ ይህን እያወቁ በእሳት ይጫወታሉ ብዬ አላምንም። ሩሲያ ኔቶ ጦርነት ውስጥ እጁን ካስገባ የኒውክሌር ጦሯን እንደምትጠቀም በይፋ ተናግራለች። ይህ ማለት ተሳስቶ ኔቶ ሩሲያን መውጋት ከጀመረ የመጀመሪያው የኒውክሌር እሳት ከፕሬዝዳንት ፑቲን ምስጢራዊ ቁልፍ ይወጣና ሙሉ አውሮፓን አመድ ያደርጋታል። ይህን ትንተና የሰጡት ፈረንሳዊው የጦር ጀነራል ሩሲያን ኔቶ መንካት አይችልም፣ ከነካ አውሮፓ ሙሉ መጥፋቷን አምኖ ነው ሲሉ ነበር የገለጹት። ስለዚህ አሜሪካም አውሮፓም መላው ዓለምም አይኑ እያየ ሙሉ ለሙሉ ለመጥፋት ይወስናል ብዬ መገመት ይከብደኛል። ያው ከሰባቱ አህጉራት ሶስቱ የበይ ተመልካች ናቸው። በዚህ ጦርነት ወደ ኒውክሌር ካመራ የጦርነቱ ማዕበል እስኪያጠፋቸው ከመጠበቅ በቀር ምንም አማራጭ የላቸውም። በተለይም አፍሪካ፣ ከግማሽ በላዩ ኤሽያና ደቡብ አሜሪካ በዚህ ጉዳይ ምንም ፋይዳ አይኖራቸውም። ስለዚህ ለመጠፋፋት ሀያላኑ ያን እሳት ይለኩሳሉ አልልም። ሁለተኛው 25% ስጋቴ ግን የግብግብ ጨዋታ ውስጥ ያለው ኔቶ ተሳስቶ ዩክሬንን እንዳያግዝ የሚል ስጋት ነው። የጦር መሳሪያ ቢያግዝ እንኳን ጦሩን ይዞ ሩሲያን ልውጋ ካለ ያኔ የዓለም ጦርነት ይሆናል። እንደኔ ምዕራባውያኑና አሜሪካ ዝም ብለው ተንገበገቡ እንጂ ሩሲያ ዩክሬንን መውሰድ ከፈለገች የሚያስቆማት የምድር ኃይል የለም። ምክንያቱም የግዙፍ ጦርና የአስፈሪው የኒውክሌር ባለቤት ነች። በዚህም እኔ የሚሰማኝ የዓለም ጦርነት ይሆናል ወደሚለው ሚዛን ከላይ በጠቀስኩት የመጀመሪያው ምክንያት ይሆናል አልልም። ዋናው ግን የምዕራባውያኑና አሜሪካ ቀጣይ ቅሌት ምን ይሆናል የሚለው ይወስነዋል። ጦርነቱ ግን ጀምሯል። የሩሲያው አስፈሪው ጦር ዩክሬን ድንበር አልፏል። ፑቲንም ጦራቸው ዩክሬን እንዲገባ ካዘዙ ወዲህ ተኩሱ ዋና ከተማዋ ኪየቭ ደርሷል።
እንደኔ ዩክሬናውያን በምዕራባውያኑ ግፊት በእሳት ከመበላት የፑቲንን ልመና ቢሰሙ ይሻላል ባይ ነኝ። መጨረሻው ምን ይሆን ሲል ልጅ አቤል በጉዳዩ ላይ ያለውን ትንተና ያበቃል። ዓለም እያየው ያለው ጦርነት እንግዲህ እስከዚህ ሰዓት ድረስ በበርካታ የኢኮኖሚ ግሽበቶች፣ በበርካታ አዳዲስ እውነቶች ታጅቦ ታላላቅ ሚዲያዎችም እያራገቡት እንደቀጠለ ነው። ግብፅ ከኢትዮጵያ የምታገኘው ውሃ ዋጋው ስንት ነው? ስሌማን ያባይ ልጅ። ናይል ከግብፅ ተርፎ የውጭ ኢንቨስተሮችም በቀላሉ እንዲሸምቱት እየተደረገ ይገኛል። ላብነትም ሁለት የባሕረ ሰላጤው ሀገራት ብቻ ከቶሽካ ፕሮጀክት ግማሹን ማለትም 29,000 ፌዳን ገዝተዋል። ውሃ አነሰኝ የምትለዋ ግብፅ ተርፏት ለውጭዎች የሸጠችበት ዋጋ በራሱም ያሳዝናል። ፕሮፌሰር ገማል ሰያም በካይሮ ዩኒቨርሲቲ የግብርና ኢኮኖሚ ፕሮፌሰር ናቸው። በ2014 የግብፅ ማዕከላዊ ኦዲተር ያወጣውን መረጃ መሰረት አድርገው 210 ሚሊዮን ኪዩቢክ የናይል ውሃ ለሁለት ሀገሮች ለተሸጠው 29,000 ፌዳን መሬት ማልሚያ ይውላል። በወቅቱ በነበረው የአንድ ሜትር ኩብ ዋጋ 0.12 ሳንቲ ዶላር ተሰልቶ 24.3 ሚሊዮን ዶላር የሚያስከፍል ነው። ምንም እንኳን አልሲሲ እንደ ጠላት ገንዘብ በመቁጠር አሊያም ስትራቴጂክ አጋር ለማፍራት ከ20 እጥፍ ባነሰ ዋጋ በ1.2 ሚሊዮን ዶላር በግብፅ ገንዘብ 20 ሚሊዮን ብቻ ቢሆንም የሸጠው። በካይሮ ፕሮፌሰር ስሌት ስንቀጥል ግብፅ ከምታገኘው 55 ቢሊዮን ውሃ 86% ከኢትዮጵያ ነው። ለቀቅ አድርገንላቸው 54 ቢሊዮኑን በፕሮፌሰሩ መሰረት በ0.12 በሜትር ኪዩብ እናስላው 6.5 ቢሊዮን ዶላር ይሆናል። ይህ ገንዘብ በ2017 ያመረትነውን ወርቅ፣ ቆዳ፣ የቅባት እህል፣ ቡና ወዘተ በሙሉ ኤክስፖርት አድርገን ያገኘነውን ምንዛሬ 2 እጥፍ ነው። ባለውለታ መካድ ፈርዖንን የተጣባ ህመም ሆነና ሸለምጥማጣዊ አካሄዳቸው ማገዶ ፈጅቷል። ለበጎ ነው። ከፈተናው የቀሰምነው ተመክሮ የመጪውን ትውልድ ጉዞ ምቹ እናደርግበታለን። መሰል ጉዳዮች ሌሎች ግድቦችን ስንጀምር ቁልፍ የድርድር መሟገቻዎች ይሆናሉ። ኢትዮጵያችን ማሸነፏማ የግድ ነው ሲል መረጃውን ያበቃል። በሌላም በኩል ዛሬ ከወደ ሱዳን አስገራሚ ዜና ተሰምቷል። ሄሚቲ ሞስኮ ይገኛሉ። ሄሚቲ ሞስኮ ምን ይሰራሉ? የጎረቤታችን አገር ሱዳን ሉዓላዊው የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ ሄሚቲ ሩሲያ ሞስኮ ይገኛሉ። የሄሚቲ የሩሲያ ጉብኝት በምዕራባውያን ሀገራትና በሱዳን ወታደራዊ ክንፍ መካከል ውጥረት ባለበት እንዲሁም በዩክሬን ጉዳይ ምዕራባውያን ሩሲያን በዲፕሎማሲው መንገድ ለማግለል ማዕቀብም ለመጣል እየዛቱ ባሉበት ወቅት ነው። ሄሚቲ በትዊተር ገጻቸው ላይ ጉብኝታቸው በሱዳንና በሩሲያ መካከል ያለውን ግንኙነት ለማስፋትና ትብብርን ለማጠናከር ያለመ መሆኑን ገልጸዋል። የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ ካሊድ ፋራህ አሁን ከፍተኛ ውጥረት ባለበት ጊዜ ሄሚቲ ወደ ሩሲያ የተጓዙበት ጉዳይ ላይ አስተያየት የሰጡ ሲሆን በዩክሬን ጉዳይ በምዕራቡ ዓለምና በሩሲያ መካከል ካለው ግጭት ጋር ምንም ግንኙነት እንደሌለው ግን ተናግረዋል። ካሊድ ፋራህ የጉብኝት ሁለቱ ወዳጅ ሀገራት ያላቸውን ወዳጅነት በሁሉም መስክና ሁኔታ ለማጠናከር ካላቸው ፍላጎት አንጻር የመጣ ነው። ሁለቱ ሀገራት ታሪካዊና የቆየ ግንኙነት አላቸው። ይህ ጉብኝት አስቀድሞ የታቀደ ነበር። በዩክሬን ውስጥ ካለው ነገር ጋር ምንም ግንኙነት የለውም ብለዋል። ጡረታ የወጡት ሜጀር ጀነራል እስማኤል ማዞብ ለቪኦኤ በሰጡት ቃል ደግሞ ጉብኝቱ በዋናነት በንግድና በኢንቨስትመንት ላይ ያተኮረ ይመስላል ብለዋል። የልዑካን ቡድኑ የሱዳን የፋይናንስ፣ የማዕድን፣ የግብርና ሚኒስትሮችን ያካተተ መሆኑም ተጠቅሷል። ለየት የሚያደርገው ዓለም በውጥረት ላይ ባለበት በዚህ ሰዓት ጉብኝቱ መካሄዱ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር መረጃችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።